ሰላም ጤና ይስጥልኝ፣ ኒና ነኝ። እንኳን ወደ YouTube ቻናሌ በሰላም መጣችሁ። ይህንን ቻናል እንደ አዲስ ለተቀላቀላችሁ ኒና እባላለሁኝ። ዛሬ በሌላ ቪዲዮ ተመልሻለሁኝ። በቅድሚያ ግን ቻናሌን subscribe አድርጋችሁ ቪዲዮን እየጠበቃችሁ ላላችሁ እንዲሁም comment፣ like፣ share ለምታደርጉልኝ ሁላችሁንም ከልብ አመሰግናለሁኝ። ምክንያቱም እናንተ በርቺ ባትሉኝ ኖሮ የዛሬውን ቪዲዮ ለመስራት እዚህ አልቀመጥም ነበረ። ስለዚህ ሁላችሁንም ከልብ ከልብ የእውነት አመሰግናለሁኝ። እወዳችኋለሁ፣ አከብራችኋለሁኝ። የዛሬው ቪዲዮ የሚያወራው ስለ Valentine Day ነው። Valentine Day ን ባለማክበር ከሚቆጩ ሰዎች መሀል አንዷ እኔ ነበርኩኝ። ምክንያቱም የፍቅረኞች ቀን ወይም ደግሞ Valentine Day እያልን የምንጠራውን ቀን እኔም ሆነ ባለቤቴ በጓደኝነት ጊዜያችንም ሆነ ከተጋባን በኋላ አክብረን አናውቅም። የመጀመሪያው ምክንያት እሱ ብዙ ለእንደዚህ አይነት ነገር ቅርብ ስላልነበረና ማክበር ብዙ ደስ ስለማይለው ነው። እኔ ደግሞ ማክበር እፈልጋለሁኝ፣ ግን ያው አልተገጣጠም፣ አክብረን አናውቅም። ሌላው ደግሞ ያው የነበረን ብዙ ጊዜ እኔ እዚህ ስላሳለፍኩኝ እሱ ደግሞ ኢትዮጵያ ሆኖ ስለነበረ የፍቅረኝነት ጊዜያችንን እንዲሁም የትዳር ጊዜያችንን በእንደዚህ አይነት ሁኔታ ላይ ስላለ ማክበር አልቻልንም ማለት ነው። ቢሆንም ግን ሁሌም ጭንቅላቴ ውስጥ ለምንድን ነው የፍቅረኞችን ቀን የማላከብረው? በጣም ደስ የሚል፣ በታሪኩ በጣም ተስቤ እና የምወደው እንዲሁም በቃ ደስ ከሚሉኝ ባህላዊ ቀኖች እንደውም የፍቅረኞች ቀን ነው ማለት ይቻላል። በጣም ነው ደስ የሚለኝ እና አንድ ቀን በደንብ አድርጌ እንደማከብር አስብ ነበረ። ስለዚህ ይህ February ሲመጣ ለእናንተ አንዳንድ ነገር ይዤላችሁ መምጣት አሰብኩኝና አንዳንድ ነገሮችን ማየት ጀመርኩ ማለት ነው። ከዛም በፊት ስለ Valentine Day አንዳንድ ነገሮችን ሰምቼ ነበረ። ቢሆንም ከልቤ ያልከተትኩትም ነበረ። አሁን ግን በደንብ አድርጌ ሳይ፣ ሳነብ እንዲሁም አንዳንድ መረጃዎችን ሳዳምጥ የፍቅረኞች ቀንን አለማክበሬ ለበጎ ሆነልኝ ብዬ አሰብኩትኝ ማለት ነው። ለማንኛውም እስኪ እንዴት እንደሆነ በዝርዝር እኔም ሆነ እናንተ አብዛኞቻችሁን የሚመስለን የ Valentine ቀን እኛ የምናውቀው ቅዱስ ቫላንታይን ወይ ደግሞ Santa Valentine የተባለው ሰው የነበረ ቄስ በበፊት በቀደም በጥንት ጊዜ ያው ሮም ውስጥ አንድ የሮም ንጉስ የሆነ ንጉስ ፍቅረኛማቾችን እንዳይጋቡ ከልክሎ ነበር። የከለከለበት ምክንያት ወታደሩ በጣም ድክመትን አሳይቶ ነበረ። ስለዚህ ካወጣቸው ሕጎች መሀል አንዱ እንዳይጋቡ አላርለ ጦርነቱ ላይ ወይ ደግሞ ወታደሩ መጠንከር ላይ ትኩረት አድርጎ ስለነበረ ያው እንዳይጋቡ ከልክሎ ነበረ ማለት ነው። ይሄንን ደግሞ የተቃወመው ቄስ ቫላንታይን የሚዋደዱ ሰዎች ወደሱ ሲመጡ ከንጉሱ እውቅና ውጪ በራሱ ፍቃድ ያጋባ ነበረ። ስለዚህ ይህ እንደ ወንጀል ተቆጠረበትና ወደ እስር ቤት ይላካል። ከዛ እስር ቤት ውስጥ ብዙ ጊዜ ያሳልፋል እና ያው ያጋባቸውም ሰዎች አንዳንድ ሰዎችም እየሄዱ ይጠይቁት ነበረ። ከነዚህ ከጠያቂዎቹ መሀል ደግሞ የእስር ቤቱ አዛዥ ዋና የሆነች ልጅ በደንብ አድርጋ ውስጥ ድረስ በመግባት ትጠይቀውና ታጽናናው ነበረ። ከዛ ግን ይህ ቅዱስ Valentine Day፣ ያው I mean Valentine Day ሳይሆን ቫላንታይን፣ Santa Valentine የሞት ፍርድ ይፈረድበታል። ባሉት በዛ በሊቃውንቱ እሱ ልክ እንዳልሰራ ተደርጎ የሞት ፍርድ ይፈረድበታል ማለት ነው። የሞት ፍርድ በሚፈረድበት ጊዜ ለምትጠይቀው ለዛች ልጅ የጻፈላት ደብዳቤ አለ። እሱም ካንቹ ቫላንታይን ብሎ ፊርማ አድርጎበት ፍቅር ብሎ ደብዳቤ ትቶላት ይሞታል ማለት ነው። እንግዲህ ያ ነው ሲወራረድ ሲወራረድ እንደ ባህል ተደርጎ የሚከበረው እና የፍቅር ሰማዕት የተባለውም Santa Valentine ለዛ ነው እና እኔም የሚመስለኝ ያ ነው። ስለዚህ በቃ በጣም ጥሩ እንደሆነ ይሰማኝ ነበር እና በቃ ለፍቅር ብሎ ራሱን የሰዋ ብዬ ብዙ ጊዜ ለሳንታ ቫላንታይን አዝን ነበረ። ግን እውነታው ከዚህ የተለየ ዘመን አሁን ያወቅኩት ማለት ነው። በጥንት ግሪክ ዘመን አርኬዲያ በተባለች ቦታ ላይ ፓን የሚባል ግማሽ የሰው ግማሽ የፍየል እግር ያለው አምላክ ነበረ እና ወይ ደግሞ ጣዖት ነበረ እና ያ በጥንት ጊዜ ያ ፓን የሚባለው አምላክ በደንብ የሚዝናናበት የነበረው ሴቶችን እያባረረ በመድፈር እንዲሁም እረኞችም እዛ አካባቢ ያሉትንም የወንድ እረኞች ዋሽንት ሰርቶ በመስጠት ወንዶቹንም እያማለለ እና እነሱንም እየደፈረ ዝሙትን በደንብ ያደርግ ነበረ እና ጥሩ አልነበረም። እና እሱን ለማሰብ ብለው የጥንት ግሪኮች ይሄንኑ ማለት ነው በ February 14 ቀን በየጊዜው እንደዚህ አይነት ዝግጅት ያዘጋጃሉ ማለት ነው።
ይሄንኑ እንደዚሁ ተመሳሳይ ሮም ውስጥም ማለት ነው እንደዛው ተመሳሳይ የሆነ ነገር ይደረጋል። እና በጣም ደግሞ ያስደነገጠኝና የገረመኝ የአማልክት አምላክ ተብላ ለነሱ ለምታሰበው የሄራና የመብረቅና የሰማይ አምላክ ብለው ለሚያስቡት ዘውስ ለተባለው አምላካቸው የነሱ የጋብቻቸውን የመሰረቱበት ቀን ነው ብለው ይከበራል። እና እንዲሁም ፍየልና የውሻ አርደው ውስጡን ደሙን እየነከሩ በሮም ጎዳናዎች ላይ እየዞሩ ሴቶቹን እንዲህ ቀሚሳቸውን ለሚገልጹ ሴቶች ደሙን ይረጩ ነበር። ያ የሚደረግበት ዋናው ምክንያት በመውለድ ጊዜ ምጥን ይቀንሳል፣ እንዲሁም ልጅን ይሰጣል ምናምን ተብሎ የሚታሰቡ ባህላዊ የሆኑ ነገሮች አሉ አይደለ? እሱን የሚገልጹበት መንገድ ነው። እና ተያይዞም እነ የፍቅር አምላክ ነው ተብሎ የሚጠራው ኤሪስ እንዲሁም ጁን ምናምን የመሳሰሉትን የሮማውያን አማልክቶች ወይም ደግሞ ጣዖቶች የሚከበሩበት በዓል ነው። ግን በቫላንታይን ጀርባ ሆነና አሁን አሁን ላይ ጣዖት ስለማይከበር እነዚህ አይነት ነገር ስለሌለ ያንን የቫላንታይን ቀንን እንደዛ አድርገው በማስመሰል በደንብ አድርገው እንዲከበር እያደረጉ ነው ማለት ነው። እና እኛ ሳናውቀው ነው የምናከብረው በየዋህነት ወይም ደግሞ መጀመሪያ እንዳልኳችሁ ልክ እንደ ሳንታ ቫላንታይን አይነት ነገር አስበን በየዋህነት ነው የምናከብረው፣ ያለ እውቀት ነው የምናከብረው እንጂ ከኋላ የሁሉ ነገር እንዳለ የምናውቅ አይመስለኝም። ግን ለማንኛውም ለምታከብሩ ሰዎች እኔ አታክብሩ አይደለም እያልኩ ያለሁት፣ ማክበር የሚፈልግ ያክብር፣ ግን አውቀነው እናክብር። አብዛኞቻችን ልክ የማሞኘት ቀን April the Fool እንደሚባለው እንዲሁም ሌሎች ሌሎች ቀኖችን ጨምረን የፈረንጆችን ዝም ብለን ተቀብለን እናከብራለን። እንዴት እንደሆነ ወደ ውስጥ ጠልቀን ሳንመረምር ማለት ነው። እንደኔ እንደኔ ግን የእስልምናም ሆነ የክርስትና እምነት ተከታይ ሰዎች ቫላንታይንን አሁን ላይ ባያከብሩት ደስ ይለኛል። ምክንያቱም ይሄንን ደግሞ እኔ ያልኩትን ያህል በደንብ አልገለጽኩትም፣ ግን በደንብ አድርጎ የሚገልጽ ሚስተር ካምፕ የተባለ YouTuber አለ። እንዲሁም ሌላም ዩቲዩብ ላይ እንደዚህ ተመሳሳይ ነገሮችን አይቻለሁኝ። እሱን link ኡን ከታች comment section ላይ ያስቀምጥላችኋለሁኝ። ሌላው ደግሞ እናንተ ዊኪፒዲያ ላይ ሄዳችሁ ጉግል ማድረግ ትችላላችሁ፣ ማየት ትችላላችሁ። በትክክል ይሄ ፓንም ስለሚባለው ጁንም ስለሚባለው ስለ ግሪኮች እና ስለ ሮማውያን ጣዖታት ወይም ደግሞ አምላኮች ጣዖታት ስለ እነሱ የተጻፈ በደንብ አለ። ስለዚህ እዛ ላይ ሄዳችሁ በደንብ አድርጋችሁ ማጣራት አለባችሁ። ይሄ even የቀዩ ልብስ፣ የቀስቱ፣ የልብ ቅርጹ ምናምን እያንዳንዱ symbolized ነው እና እያንዳንዱ ትርጉም አለው። ሁሉ ነገር በትርጉም ነው። እና አሁን ላይ secret society ለሚባሉት ጋር ከነሱ ጋር ከነዚህ ከ666 ጋር ከሚባሉት ጋር ራሱ ከፍተኛ የሆነ ቁርኝት ያለው ነገር ነው። እና እኛ እንደምናስበው ወይ ደግሞ እኛ እንደምናየው ቀለል ያለ ነገር አይደለም። እኔም ከብዙ ዓመታት በፊት Valentine Day ን ለማክበር በጣም ፍላጎቱ አለኝ። እንደውም ታዋቂ አርቲስቶች ይመጣሉ። አሁንም እኔ ተወልጄ ያደግኩበት አካባቢ አሁንም በዚህ ዓመት ራሱ 9 ቀን ነው የቀረው እያሉ እያስተዋወቁ ነው። ታዋቂ አርቲስቶች ስማቸውን አሁን መጥራት የለብኝም ለእነሱ ሲባል፣ ግን ታዋቂ አርቲስቶች እንዲሁም ኮሜዲያኖች እዛ ዝግጅቱ ላይ ይሳተፋሉ፣ ዝግጅታቸውን ያቀርባሉ። ግን ዝም ብለን ካሰብን በኋላ okay ኮንሰርቱም ተካሄደ፣ መጠጡም ተጠጣ፣ ግን መጨረሻው ምንድን ነው ሲባል መጨረሻው ያው ወደ አልጋ ነው አደለ? እንደዛ ነው የሚሆነው እና የሚጠናቀቀው ቫላንታይን በዝሙት ነው። ያው በሙስሊም በክርስቲያንም ከ10ቱ ትእዛዛት አንዱን ነው የምንጥሰው። ማንም ሰው ፍጹም ነው አይደለም እያልኩ ያለሁት፣ ሁላችንም ፍጹም አይደለንም። እኔም ሁሉም ሰው ፍጹም አይደለም፣ ግን ቢያንስ እንደዚህ አይነት ነገሮችን እንዳንሳሳት ይጠቅመናል እላለሁኝ። በጣም በዚህ ጉዳይ ትንሽ serious የሆንኩኝ ይመስለኛል፣ ግን አንዳንዴ serious መሆኑም ስለሚያስፈልግ ነው። ሌላው ደግሞ Valentine Day ትንሽ ወይም ደግሞ የፍቅረኞች ቀን ትንሽ ዝም ብዬ ሳስተውለው የገረመኝ ልክ እንደ ገና ሁሉ ፈረንጆቹም ሆነ አሁን ኢትዮጵያ ላይ እየተለመደ ያለው ስጦታ መሰጣጠት ነው። ከትንሹ ከአበባ ጀምሮ እስከ ትልቁ ወርቅ፣ diamond ምናምን የመሳሰሉት ስጦታዎችን ይሰጣል። ገበያው በደንብ ይደራል። የቀይ ልብስ፣ የቀይ አበባ፣ የቀይ ከረባት፣ የቀይ ብቻ የወይን ብቻ የቀያይ ነገር የሆኑ ነገሮች ገበያቸው በጣም እንደዚህ ስጦታውና post card ኬኮችን የመሳሰሉ ነገሮች ገበያው በደንብ ነው የሚደራው። ልክ እንደ ቢዝነስም ጥሩ ለነጋዴዎች ጥሩ ቢዝነስም ነው። በተለይ አሁን ኢትዮጵያ ላይ ሁሉ ነገር ቢኖርም እንደዚህ ቀለል ብሎ አይገኝም እና ይወደዳል። ቀይ ቀሚስ የዛን ጊዜ ነው የሚወደደው፣ ቀይ ከረባት የዛን ነው የሚወደደው እና ኑሮን የበለጠ እንዲወደድ ያደርጉታል ብዬ አስባለሁ። ይሄ የኔ አመለካከት ነው እና ይመስለኛል። ግን እርስ በርሳችን አንድ ሰው ከሆነ ሰው ጋር ፍቅረኛ ሲሆን ወይ ትዳር ሲመሰረት እርስ በርስ የመሰጣጠት ጉዳይ ነው እና already እኮ ተሰጣጥተዋል። ስለዚህ ያው ስጦታው መስጠት ካለብን በየቀኑ፣ በየሰከንዱ፣ በየ per ሰከንዱ እንደምንወዳቸው ለፍቅረኞቻችን ለባሎቻችን ፍቅራችንን መግለጽ አለብን። ከመግለጽም ደግሞ በድርጊት ማሳየት አለብን። ምሳሌ እኔ የሆነ ይቅርታ ባለቤቴ አበባ አምጥቶ ቢሰጠኝ እኔ ለአበባው የዚህን ያህል ፍቅር የለኝም፣ ግን በአበባው ፋንታ ሙዝ፣ ብርቱካን ቢያደርግልኝ ደስ ይለኛል እና በጣም ነው እንደዚህ የምወደው እና ትርጉሙ አይገባኝም አበባ። ያው ግን አበባ ለሚወዱ ሰዎች ይሄ እኔ የምለው ነገር ሊያስቆጣ ይችላል። እንግዲህ አትቆጡ። እንግዲህ ፈገግ ካስደረጋችሁም ብዬ ነው ይህንን የተናገርኩት። ለማንኛውም የዛሬው ቪዲዮ ይሄንን ይመስላል። ስለተመለከታችሁኝ ከልብ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እንግዲህ ቻናሌን subscribe እንዲሁም like፣ comment፣ share ማድረግ አትርሱ። በድጋሚ አሁን ያልኳችሁን የሚስተር ካምፕና እንዲሁም ሌሎች link ኦችን Valentine Day ን በተመለከተ ከታች comment ላይ አስቀምጣለሁኝ። ስለዚህ እነሱንም ገብታችሁ በደንብ ከኔ የተሻለ በደንብ አድርጎ ስላብራራው በተለይ ሚስተር ካምፕ የእሱን ሄዳችሁ እዩለት። ልጁ አሁን ቪዲዮ ይስራ ይስራ አላውቅም፣ ትንሽ ቆየት ያለ ቪዲዮ ነው እና የእሱን ቪዲዮ እንድታዩ ጋብዛለሁኝ። አመሰግናለሁኝ። መልካም ጊዜ ይሁንላችሁ።